ከሰል እስክመስል ነው በቃ የምዞረው ቀበሌ ለቀበሌ ልጆችን birth certificate፣ ባሌ ስለሌለ ደግሞ በጣም hard ነበረ። እሱን እሱን አድርጌ ምናምን ጨራርሼ ለባሌ የመጨረሻው ቀን ነገ ጠዋት እኮ ኤምባሲ ልንገባ ነው ስለው ምን አለ? ኤምባሲ ልንገባ ነው እንዴ? ፓስፖርታቸው፣ birth certificate ኣቸው ምንም አልነገርሽኝም ሲለኝ አዎ በቃ እንዳታሳንፈኝ ብዬ ነው፣ ጸልይልኝ፣ በቃ ልገባ ነው አልኩት ማለት ነው። ኤምባሲ ገባን። ለእኔ እስካሁን ድረስ ተአምር ነው። በቃ ቤተሰባችንን ፈጣሪ ላለመለያየት ብሎ ነው ብዬ ነው የማስበው። ገባው፣ interview ስንደረግ ፈቀደችላቸው ለልጆች ማለት ነው። ቪዛቸውን ሰጠቻቸው። ስወጣ ደውዬ ተሳካ ስለው የመድኃኔዓለም ያለህን ያለኝ ቃሉን እስካሁን አልረሳውም። በቃ አልተኛም፣ ሌሊቱን ሙሉ አልተኛም። በቃ በደስታ በጣም ደስ አለኝ። And then ብዙ ሳልቆይ ልጆቼን ይዤ ሰብሰብ ብዬ አሜሪካ መጣሁ። ከእንደገና ተገናኘን ከ2 ዓመታት በኋላ አንድ ላይ ደግሞ ኑሯችንን ጀመርን። እግዚአብሔር እዚህም ሀገር ረዳን። ከእንደገና ሶስተኛ ልጅ ኮቪድ time ላይ ደግሞ ሶስተኛ ልጅ ፈጣሪ ሰጠን። እግዚአብሔር ባረከን። ሶስተኛ ልጃችንን ወለድን። ኮቪድ time እኔም ደግሞ ቁጭ ስል ቤት ውስጥ በቃ የሜቄዶኒያ የአረጋውያን ማዕከልን ማገዝ ጀመርኩኝ። ዳይፐር ከየቤቱ እየሰበሰብኩኝ፣ እሱ በጣም supporter ኤ ነው እንዳልኩሽ፣ የምፈልገውን ነገር ህልሜን እንድኖር፣ ሚስትና እናት ብቻ አይደለሽም፣ ልጅ እያለሽ ህልም አለሽ፣ dream አለሽ፣ መሆን የምትፈልጊው ነገር አለ፣ ለእሱም ጊዜ መስጠት አለብሽ ነው የሚለኝ። እና ለሜቄዶኒያ ዳይፐር በየሰፈሩ እየሄድኩኝ እየሰበሰብኩ እሱም እያገዘኝ በኮንቴነር እየሞላው ሁለቴ ለሜቄዶኒያ ላኩኝ። አጠር አድርጌ ነው የምነግርሽ። ከዛ ለልብ ህሙማን ህፃናት ድጋፍ ማድረግ ጀመርኩኝ። Almost በሚሊየን የሚቆጠሩ ገንዘቦች አሰባስቤ ልደቴ ሲሆን ሲሆን በተለይ ለልደቴ ምንም አይነት ስጦታ ከማንም ሰው አልቀበልም። እዚህ ያላችሁ ጓደኞቼ ታውቃላችሁ። ላለፉት 4 ዓመታት ልደቴ ሲደርስ ገንዘብ ይሰጡኛል ጓደኞቼ። እያንዳንዱን ገንዘብ አሰባስቤ in millions የመጀመሪያው 300,000 ነበር። ከዛ 500,000፣ ከዛ ቀጣዩ ልደቴ 1 ሚሊየን፣ ከዛ 1.2 ሚሊየን። ያለፈው አመት ልደቴ ደግሞ $500,000 የሚያወጣ የሕክምና እቃ ወይም ደግሞ 60 ሚሊየን የሚያወጣ የሕክምና እቃ አሰባስቤ ላኩኝ። በዚህ ሁሉ መካከል ባሌ በጣም supporter ኤ ነበር፣ በጣም ድጋፌ ነበር። ትችያለሽ፣ ታደርጊዋለሽ፣ ከጎንሽ ነኝ የሚለኝ እሱ ነበረ። የአሁኑ አመት ልደቴንም በጣም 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 ትልቅ ፕሮግራም አዘጋጅቼ ነበረ። ትልልቅ የእምነት መምህሮች፣ የነጮች ትልልቅ ድርጅቶች፣ የእርዳታ ድርጅቶች ሁሉ የተሳተፉበት፣ ስሜ ህይወት ስለሆነ Life for Africa ብዬ ህይወት ለአፍሪካውያን የሚል ድርጅት አቋቁሜ በደንብ board member ኦች ያሉት ትልቅ ድርጅት በአሜሪካንም በደንብ የሚታወቅ ለአመታት እሱን አድርጌ በጎን እንግዲህ እሱን እሰራለሁ፣ በጎን የራሴን ህይወት እኖራለሁ። አሁን የሶስት ልጆች እናትና አባት ሆነናል። በአንድ ክፍል ቤት የተጀመረ ህይወታችን እግዚአብሔር ይመስገን በገንዘብም ይሁን በጤንነትም በልጆችም ፈጣሪ ባርኮን እዚህ ጋር ደርሰናል። ግን ይህ ሁሉ ነገር ስነግራችሁ ሁሉም ነገር አልጋ ባልጋ ነው ምናምን ትዳር እንደዚህ የሆነ romantic የሆነ ነገር ብቻ ነው እያልኳችሁ ሳይሆን ግን up and downs አለው። መውደቅ መነሳት ነበረው። እርቦናል፣ ጠምቶናል፣ ገንዘብ አጥተን ብዙ ጊዜ ብር ተበድረን እናውቃለን። ኢትዮጵያ ሆነን ተኮራርፈን እናውቃለን፣ ተላቅሰን እናውቃለን፣ በጣም ተጨቃጭቀን እናውቃለን። ብዙ ብዙ ውጣ ውረዶች ነበሩት። ግን እነዛ ነገሮች እንዳሉ ሆኖ ግን የፈጣሪ እርዳታ እና ደግሞ የእኛም ፍቅር፣ መከባበራችን፣ መቻቻላችን፣ especially ደግሞ የባሌ support አግዞኝ፣ ልክ የባሌ ስል ነው የመጣው ደግሞ እና እሱን አግዞኝ አሁን እዚህ ጋር ያለ ነው። እግዚአብሔር ይመስገን በጣም ተባርከናል ማለት ነው።
ደስ ሲል በጣም ያረካል ታሪክሽ። በጣም በጣም ደስ ይላል።
ቲክቶክ ሀቢባ ምን ላይ ነው የማገኘው? ቲክቶክ እሱ ቲክቶክ
ሰላም በይልን፣ አመስግኝልን እንደዚህ ደስተኛ ስላረገሽ።
እሺ ጌት ጌት ቆይ ጠርቼው ላመስግንልሽ እዚህ ጋር እያለ እና ደስ የሚል ማሪ ጌት ና እንዴ ፍቅሬ።
ቆይ ልናየው ነው። በጣም ደስ ይላል እውነት መጨረሻ ላይ በልጅ መባረካቸው እዚህ መድረሳቸው በጣም ደስ ይላል።
Yeah፣ በጣም የተባረክ ነው። በጣም በቃ እና እንደው በዚህ አጋጣሚ ልጅ የሌላቸው፣ የተቸገሩ፣ የተጨነቁ እንኳን ቢኖሩ በቃ በየትኛውም እምነት ብትሆኑ ፈጣሪያችሁ ልጅን ይሰጣችኋል። እናመስግነው አለች ሀቢባ። እሱ ቲክቶኩ ፌስቡኩ ምናምን ዘጋግቷል። ያው ከእንቅልፉ እንደተነሳ ነው፣ አልተዘገጃጀም ግን።
ሰላም።
ጤና ይስጥልን። ሰላም።
እንዴት ነህ?
ናችሁ?
አለን አለን። እኛ ማመስገን ፈልገን፣ እኔ በሴቶች ስም ማመስገን ፈልጋለሁ። ሚስትክን እንዲህ ፍልቅልቅ ደስተኛ ስላረካት፣ ታሪኳን ስታካፍለን ብዙ እህቶች እንዲማሩበት እና በቃ ሙሉ ታሪኩ ላይ በጣም እያመሰገነችህ ምን ያህል በጣም supportive፣ በጣም አጋዥ፣ ደጋፊ ባል እንደሆንክ ከመጀመሪያው ታሪካችሁ እስካሁን ድረስ ያለውን እያመሰገነች ደስተኛ ሆና ስላየናት እኛም ደስ አለን እና ማመስገን ፈለግን። እኔ ማመስገን ፈለግኩ።
አመስጋኝ ናት እሷና ትልቁ ነገሯ በጣም ታመሰግናለች ባላት ነገር። Actually እኔም እንደዛ አምናለሁ። ባለን ነገር ማመስገን፣ እግዚአብሔር የሰጠንን ነገር ስናመሰግን፣ ምክንያቱም የሰው ልጅ ሕይወት ሙሉም አይደለም፣ perfect ም አይደለም። ነገር ግን እግዚአብሔር የሰጠውን በረከት መቁጠር ትልቅ ነገር ነው። ብዙ ተሰጥቶናል። ከጎደለን ነገር ይልቅ ማየት ብንችል፣ ከትላንትናችን ይልቅ ብዙ መንገድ መጥተናል፣ ብዙ አድገናል፣ እንደ ሰው፣ እንደ ግለሰብ፣ እንደ ቤተሰብ እና ያንን ማየት ትልቅ ነገር ነው ብዬ አስባለሁ እንደ ሰው ልጅ። ምክንያቱም ከኛ የሚበልጠውን ሰው ካየን፣ ነገ ማንደርስበት የሚመስለንን ነገር እሱን ስንጨብጥ ከመሰለን ደስታ life እንደሱ አይደለም እኛ የምንረዳው። በቃ ህይወት ዛሬ ባለን ነገር፣ ለምሳሌ ልጆቻችን በእድሜያቸው የራሳቸው ጣዕም፣ የራሳቸው ደስታ ይሰጡናል አይደል? አራስ ሆነው በማየት ብቻ እንጽናናለን። እንደውም አንድ አባት ሲያስተምሩ አራስ ልጆችን ማየት የእግዚአብሔርን ፊት ማየት ነው ሲሉ በጣም ገርሞኝ ነበር። እውነትም innocence ኣቸው፣ ፈገግታቸውን ስታይ በጣም የሚገርም ስሜት ነው አይደል? አራስ ልጆች የሚሰጡት ስሜት በቃ በዛ ሰዓት ግን challenge አላቸው ወይ? አዎ፣ እንቅልፍ አያስተኙም አራሶች፣ ጥንቃቄ ይፈልጋሉ ምናምን። እሱን ካየነው ያደክማል። ግን በቃ በፊታቸው ብቻ የሚያጽናና ደስታቸውን ደግሞ ማየት የራሱ ትልቅ ሙላት አለው እና ልክ እንደዛ ህይወትም በየደረስንበት እያመሰገንን፣ የተሰጠንን በረከት እየቆጠርን፣ ተመስገን እያለን እግዚአብሔርን ስንሄድ ከአንዱ መከራ ወደ ድል እንሻገራለን፣ እንወጣለን። በፈተና ውስጥ ራሱ መደሰት፣ ፈገግ ማለት። ስለ ኢዮብ ስናስብ ኢዮብ እኮ ትልቅ ምሳሌ የሆነው በመከራ ውስጥ ሆኖ ተመስገን ማለት ነው። እንደሚያልፈው እኮ አይደለም፣ አያውቅም እኮ፣ እኛን የምናውቀው ታሪኩን እስከ መጨረሻው ስለምናውቅ እንጂ እሱ እዛ መከራ ውስጥ እያለ ተመስገን ማለት ትልቅ ጥበብ ነበረው እና ማመስገን በጣም ትልቅ ነገር ነው። እኛም ስለሆነ ብዙ ነው የሆነልን፣ እግዚአብሔር ያደረገልን ነገር በጣም ብዙ ነው። እኛ የእግዚአብሔር ባለዕዳዎች ነን እንላለን፣ ማለት የእኛ የለበትም እግዚአብሔርን እኛ እንደውም አንዳንድ የምንጠይቀው ነገር የለም የሰጠን ብዙ ስለሆነ። እና ትዳር ውስጥ ደግሞ ብዙ መልካም ነገሮች አሉ መቁጠር ከቻልን። መደጋገፍ የሚያስመሰግን ነው ወይ? እኔ እንደሱ ብዬ አላስብም። ምክንያቱም we are here for that፣ ግዴታችንም ጭምር ነው መደጋገፍ። እንደውም ሰሞኑን አንድ ስለ ትዳር የተጻፈ መጽሐፍ ሳነብ፣ መንፈሳዊ መጽሐፍ ነው። በተለይ ወንዶች ላይ በጣም ዕዳ ያበዛል እና እሱ መጽሐፍ ጥሩ ነው እያለችኝ ነበር ስነግራትና
ወይኔ ስትታዩ በጣም ነው ደስ የምትሉት፣ በጣም ነው የምታምሩት። የእውነት በቃ like ብዙ ጊዜ እዚህ ቤት ሴቶች በ relationship፣ በትዳር የተበደሉ ሴቶች ናቸው ብዙ ጊዜ እዚህ ጋር መጥተው የሚነግሩን እና comment ላይ እዚህ ዛሬ በጣም የሚያረካ የሚያስደስት ታሪክ ሰማን እያሉ comment ላይ እየጻፉ ነው እና እኔ ራሴ like ደስታዬን I don't know፣ በእውነት በጣም ነው ያንቺ ደስታ፣ ፊትሽ፣ ፈገግታሽ፣ even እሱ ሲያወራ አንቺ እሱን የምታይበት የፍቅር አይን ደስታችሁ ሁለታችሁም ፊት ላይ ይታያል እና የሆነ ስክን ያለ የተረጋጋ ደስተኛ ህይወት እንደምትኖሩ እናንተ ላይ ይታያል እና ፈጣሪ ረጅም እድሜ ከጤና፣ ከሰላም፣ ከፍቅር፣ ከደስታ ጋር የበለጠ ይስጣችሁ፣ የበለጠ ተባረኩ። ደስ ብሎናል ይሄን ማየት ለኛ። እና እኔ እዚህ ጋር ባለው 6400 ሰው ስም ነው ባለቤትሽን ማመስገን የምፈልገው። ለምን እዚህ ቤት የምሰማው ታሪክ ሁሌ ብዙ ጊዜ የሚያለቅሱ እህቶች ነው የሚመጡት።
የተሰበሩ፣ የሚያለቅሱ፣ አፍቅረው የተከዱ፣ ለቤታቸው ለፍተው ግን ያልሆነላቸው፣ በመጨረሻ ትዳራቸው የፈረሰባቸው እህቶች እዚህ ጋር የምንሰማቸው አይዟችሁ የምንላቸውን ስለምናይ ዛሬ ያንቺን ታሪክ ስንሰማ ባልሽ yes መመስገን አለበት እንዲህ ደስተኛ ስላረገሽ። Of course አንቺን መመስገን አለብሽ። ግን ደግሞ ከቤቱ ፕሮግራሙ ሁሌ the time የተበደሉ ሴቶች ስለሆነ የሚመጡት አንዲት እህታችን ደስተኛ ሆና ስናይ እኔ እንደ ሴት እና ቤቱ ደግሞ 80 ነው 90% የሴት ስለሆነ፣ ሴቶች ስለሆኑ ያሉበት፣ ስለዚህ እናመሰግነዋለን እንዲህ ደስተኛ ስላደረገሽ።
በጣም እውነት እኔም አመሰግናለሁ። እንግዲህ ታክሲ ውስጥ የተጀመረ ፍቅር እዚህ ጋር ደርሷል። ታክሲ ውስጥ ነው ጠብ ያደረገኝ ይሄ ልጅ።
የታክሲ ከፍለሽለት እሱ ደግሞ በማኪያቶን።
ኧረ እንዴት እኮ በቃ ከዛ አንቺ ነሽ የለከፍሽኝ ይለኛል እኮ ሀቦ ጌታን ሁሌ መጽሐፍህ ምናምን ብለሽ እኮ ወሬ የጀመርሽው አንቺ ነሽ ይላል።
አንቺ ነሽ እኮ የጠበቅሽው። ለምን የታክሲ የከፈልሽለት አንቺ ነሽ መጀመሪያ።
እሱ እኮ ነው የከፈልልኝ የታክሲ። ከዛ እኮ ነው የሻይ
ማኪያቶን የከፈልሽለት አንቺ።
ታዲያ የሻይ ብሎ የማኪያቶ
የበለጠ የከፈልሽው አንቺ ነሽ። እሱ የታክሲ ከፍሎ ትንሽ ነው በዛን ጊዜ ታክሲ አይደል?
No፣ ኧረ ብዙ ነው።
17 ዓመታችን ነው።
1 ብር ከ35 ነው።
እንደዛ ነበረ የታክሲ።
ዛሬ 17 ዓመት።
17 ዓመታችን ነው ከ11ኛ ክፍል ጀምሮ እስካሁን ማለት ነው።
ወይኔ ደስ ይላል በጣም። የእውነተኛ ፍቅር የለም ለምትሉ ይኸው እያየነው ነው እዚህ ጋር እውነተኛ ፍቅር በተግባር ማለት ነው እየኖሩት በአንድ ፍራሽና በአንድ ጀምረው።
ማን ነበር ፍራሹን የሰጠን?
አብዲ።
አብዲ እንዴ ጉዜ ደግሞ አዎ፣ የሚገርምሽ ብር ቀንሳልናለች።
ደግሞ አትረሺውማ።
የሰው ውለታ ረሳን። 400 ነበርና ውይ ብላ እኔ እናንተንማ 400 አላስከፍልም ብላ 300 አድርጋልናለች።
በድሮ ጊዜ ነው አሉ። የውልሽ comment ላይ የውላችሁ እውነተኛ ፍቅር የለም።
በድሮ
እውነተኛ ፍቅር ባይናችሁ ይውላችኋለሁ። እሱ የድሮ ፍቅር ነው።
17 ዓመት ድሮ ነው። ተው ተው፣ አታስረጁን በእግዚአብሔር።
ኧረ ገና ናችሁ፣ ግን በጣም ደስ ይላል።
የድሮ እኮ የሚባለው እኮ ምንድን ነው መሰለሽ ትዝታ ሲሆን ብቻ ነው። እና ምንድን ነው ቅድም እንዳልሽው ነው። ለምሳሌ አንዳንድ ሰው ፍቅር የለም ይላል ስትይ እውነት መሰረቱን እንነጋገር ከተባለ ፍቅር የለም የሚል ሰው እኮ እግዚአብሔር የለም እያለ እኮ ነው። ምክንያቱም እግዚአብሔር ፍቅር ነው ይላል መጽሐፍ ቅዱስ እና የሚጀምረው የፍቅር መሰረቱ እግዚአብሔር ስለሆነ ማለት ነው። እና ሁልጊዜ ደግሞ በፍቅር ቅድም ያልኩሽ መጽሐፍ ላይ በተለይ በጣም አደራውን የሚሰጠው ለምንድን ነው መሰለሽ? ለአንድ ለግለሰቡ ነው፣ ለዛኛው ለአፍቃሪው ሳይሆን ከአንተ የሚጠበቅብህን አድርግ። ሚስት መጥፎ እንኳን ብትሆን አንተ ጥሩ ሁን። በቃ ከአንተ ነው የሚጠበቅ። ፈጣሪ አንተን ነው እንጂ የሚጠይቅህ። ለምሳሌ በትዳር relationship ውስጥ ገባሽ? ትዳር ትልቅ ተቋም ነው እውነት ለመናገር እንደውም በቀደም እያወራን ነበረ። አሁን እየቆየው እድሜም እየገፋ ሲመጣ ይሄ ኪዳን የሚለው ቃል ቀላል ነገር አይደለም። ቃል ኪዳን፣ የትዳር ቃል ኪዳን የሚለው በጣም ከባድ ጥልቅ ነገር ነው እና እዛ ውስጥ መጽሐፍ ቅዱስም ምን ይላል? ባል እንደ ክርስቶስ ሚስቱን ይውደዳት ይላል እና እዛ ላይ ምን ይላል? ክርስቶስ ቤተክርስቲያንን የወደዳት ንጹሕ ሆና አይደለም፣ ጥሩ ሆና አይደለም፣ ሊያዘጋጃት ነው ለትልቁ ለሰማያዊ መንግስት። እና ሚስትም ልክ እንደዛው ነው። ባሌ ጥሩ ሆኖልኝ ብለሽ አይደለም የምትታዘዥለት የምትወጂው፣ አንቺ በራስሽ የተሰጠሽ የራስሽን ድርሻ መወጣት ነው። በቃ betray የሚያደርጉ፣ መክዳት የሚፈጽሙ፣ ጥሩ ነገር የማያደርጉ፣ ፍቅርን የሚረግጡ፣ የሚጎዱ ሰዎች ካሉ እነሱ ይጠየቁበታል የሚለው ላይ ማትኮር አለብን። ፍቅር ደግሞ የማያሸንፈው ነገር የለም። በጣም ጠንካራ ፍቅር እኔ በህይወቴ ውስጥ በጣም በብዙ ነገሮች ውስጥ፣ በድካሜ ውስጥ፣ በፈተናዬ ውስጥ፣ በጣም በስራ፣ በህይወት፣ በኑሮ በምፈተን ሰዓት ስቦ የሚያወጣኝ የእሷ ፍቅር ነው። የምታሳየኝ ርህራሄ፣ የምታሳየኝ ፍቅር፣ የምታሳየኝ support፣ የእሷን መኖር ማሰብ፣ የቤተሰቦቼ መኖር ማሰብ። በቃ አሉ እኮ ቤተሰቦቼ ማለት በጣም ተናድጄ እንዴት ቤተሰቦቼ ፊት እናደዳለሁ? እንዴት ልጆቼ ፊት እናደዳለሁ? እንዴት ሚስቴ ፊት እናደዳለሁ? እዚህ ቦታ ካልተጽናናው የት ልጽናና ነው? እዚህ ቦታ በቃ ካልረሳሁት ውጥንቅጡን የት ልረሳው? ማረፊያ ቦታዬ ነው ቤቴ፣ ማረፊያ ቦታዬ ነው። ትዳሬ፣ ኑሮዬ፣ ህይወቴ ማረፊያ ቦታዬ ነው እና ያ ነገር እንድትቀጥይ ያደርግሻል። በድካም ሰዓት እንድትበረቺ ያደርግሻል። መልካም ነገሮችን እንድታስታውሽ ያደርግሻል እና ቤት፣ ኑሮ፣ ህይወት፣ ልጆች፣ ትዳር በጣም ትልቅ የተከበረ ነገር ነው እና በዛ ልክ በሚገባው መጠን ደግሞ እንድናከብረው መረዳቱን ይስጠን እግዚአብሔር እውነት ለመናገር። እና I don't know ብዙ ታሪኩን እንደነገረቻችሁ አውቃለሁ። በጣም ለእኔ እንደምታዳላ አውቃለሁ ስታወራ፣ ግን የእሷ ነው የሚበልጠው እውነት ለመናገር። የእውነቴን ነው የምነግራችሁ። She's really unique ማለት በጣም መልካም ሴት ናት። በጣም ትልቅ ልብ ነው ያላት። በጣም ለፍቅር ዋጋ የምትሰጥ ናት። ሌላ ምንም ነገር ምድር ላይ value የምታደርገው ነገር የለም ከፍቅር ከትዳር በላይ። እና በጣም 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 የምትገርም ልትመሰገን የሚገባት ሴት ናት። በጣም ጠንካራ ናት። Selfish አይደለችም፣ selfless ናት። ከራሷ አልፋ ማየት ትችላለች። ትጠለይባታለሽ። እኔ በጣም እጠለልባታለሁ፣ እጠጋባታለሁ። ከእኔ በላይ እኔን defend ታደርጋለች። ከእኔ በላይ የትም ቦታ ማንም ሰው የኔን ስም በክፉ እንዲያነሳ እንዲያስብ ፍቃዱ አይደለም፣ እንዲያስብ በቃ ይህን ያህል በጣም ሩቅ ሄዳ ነው protect የምታደርገኝ። እና እኔ ምን አይነት ባህሪ ተፈጥሮ እንዳላት እግዚአብሔር እንዴት እንደሰጣት አላውቅም። እና በጣም የምትገርም ሴት ናት። የዚህ ትዳር ምሰሶ መሰረት ናት። እውነት ለመናገር ያቆመችን ያሻገረችን እንደ ቤት እንደ ተቋም። እና በጣም ብዙ ብዙ ስለ እሷ ብዙ ጥሩ ነኝ መቼም ያው ሰው ጥሩ ነኝ እንደማይል አውቃለሁ። እና በጣም የምትገርም ሴት ናት። ቀላል ሴት አይደለችም እውነት ለመናገር። እና አንዳንድ ጊዜ አማክሯት አንዳንድ ነገር፣ እውነቴን ነው የምነግራችሁ፣ ትመክራችኋለች። ጥሩ ደግሞ ጥሩ ምክር ነው የምትመክረው።
ኧረ ተው።
Negative ነገር በሰዎች ህይወት ውስጥ አትመኝም፣ በጎ ነገር እንዲሆን ትመኛለች። እና እኔ በጣም አመሰግናታለሁ። ብዙ ሰው ስላለ አይደለም፣ በሰው ብዛት በሰው ማነስ ሳይሆን በእውነት በጣም አመሰግናታለሁ። ብዙ ህይወቴ ውስጥ በጣም ብዙ ብዙ ነገሮች ሆነዋል በአንቺ የተነሳ። ተባርኬያለሁ፣ ተሻግሬያለሁ፣ አድጌያለሁ። በጣም ብዙ ማልሸከመው ነገር እንደሌለ ምድር ላይ እንዲሰማኝ ማለት she's so proud of me, like እኔ አንዳንድ ጊዜ ራሴ እንትን ከምለው በላይ ማልችለውን ሁሉ እንደምችል አድርጋ ነው አብራኝ የምትኖረው እና ያ ነገር ጥንካሬ ይሰጠኛል። ስወጣ she's my protocol, like, "No, I don't like that jacket" ምናምን፣ ምንድን ነው ዛሬ እንደዚህ ገባሽ? በጣም care ነው የምታደርገኝ እና በጣም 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 የምትገርም ሴት ናት እውነት ለመናገር። እና በእሷ ነው የቆምነው፣ በእሷ ነው የተሻገርነው ከፈጣሪ ቀጥሎ። ጥሩ ልብ ሰጥቷታል፣ ባርኳታል። እና ባርኮት ማለት እንደዛ ነው። በቃ መባረክ ማለት እንደዛ ነው። እና ይህንን አለመናገር በጣም ትክክል ስላልሆነ ነው።
Thank you ፍቅሬ።
I think አየሩን በጣም ተቆጣጠረ።
አይ አመሰግናለሁ።
የእውነት በጣም በጣም ነው ደስ የሚለው። በቃ ሴቶች እንዳለ ተደስተው አታይም እንደዚህ ማለት like ቅድም አንቺ የእሱን quality ዎች ነበር ስትናገር የነበረው፣ ስለ ራስሽ አልተናገርሽም። እና የራስሽን ያህል ስለሚያውቅሽ እርግጠኛ ነኝ ታሪካችንን ስትነግራችሁ ስለ ራሷ part ስለ ራሷ መልካምነት አልነገረቻችሁም። ስለ እሷ ደግሞ እኔ ልንገራችሁ ነው። እና የምር የገለጸሽ አገላለጽ እውነትም የ art ሰዎች ናችሁ። ቃላት
አይ ነው።
አገላለጻችሁ በጣም ይጣፍጣል።
በጣም
በጣም ደስ ይላል። እና ሶስት ልጆች አላችሁ አይደል?
አዎ፣ ያው እንዴት እንደመጡም ነግሬያቸዋለሁ።
ስለ ልጆቻችሁ አንዳንድ ነገር ብትሉ።
ስማቸውን ደግሞ እሱን ያወጣው በጣም ካሁን በኋላ አራተኛ ልጅ ካለ እንግዲህ እኔ ላውጣ ሀቡዬ ይፈቀድልኝ። ጌታን ሶስቱንም እሱ ነው ያወጣው።
ሶስቱንም እሱ ነው ያወጣው።
አዎ ስማቸውን አይ በቃ በጣም የሚወደው የሆነ መጽሐፍ አለና በእርግጥ ፈቅጄለት ነው።
ለምንድን ነው ወንድ ነው ማውጣት ያለበት ግዴታ?
ግን የመጀመሪያ ልጃችን ኤባል ይባላል።
ኤባል።
ሁለተኛ ልጃችን ኤባል፣ የመጀመሪያ ልጃችን ኤባል ይባላል። ሁለተኛ ሴት ልጃችን ኒኮትሪሳ ትባላለች። ሶስተኛ ልጃችን ፒያንኪ። እርግጠኛ ነኝ ሌላ ሰው ሲጠራበት ሰምታችሁ አታውቁም።
እኮ ከነ ትርጉም ካለው ከነ ትርጉሙ ብትነግሩን ሰምተነው የማናውቀው ስም ነው።
አዎ።
ልጆቻችን በጣም በረከት ናቸው ለቤታችን። እውነት ለመናገር እግዚአብሔር የሰጠን በጣም የሚገርሙ መልካም ልጆች ናቸው። ገና በልጅነታቸው በጣም የደስታችን ምንጮች ናቸው። ማመስገኛዎቻችን ናቸው። በጣም ጎበዝ ልጆች፣ ታዛዥ ልጆች ናቸው እና በጣም ልጅ ናቸው። እንደ እድሜያቸው ናቸው። ከእድሜያቸው በላይ ምናምን የሚያድግ አሁን የ9 ዓመት ልጃችን sometimes ሳየው እኔ እንደ ጎረምሳ ምናምን እንዲሆን ጠብቅ ገና በቃ ልጅ ነው። ከ4 ዓመት ልጃችን ጋር ወርዶ ሲጫወት፣ ሲከራከር፣ ሲጨቃጨቅ ሳየው ደስ ይለኛል። ልጅ እንደ ልጅ ሲሆን በጣም ደስ ስለሚለኝ እና ከዛ ባሻገር ደግሞ በጣም ጎበዝ ልጆች ናቸው። በትምህርታቸው በጣም ጠንካሮች ናቸው። ተሸላሚ ተማሪዎች ናቸው። ትምህርት በጣም ይወዳሉ። በጣም ቅር የሚላቸው ትምህርት የሌለ ቀን ነው፣ ከትንሹ እስከ ትልቁ፣ እና እሱም የእግዚአብሔር በረከት ነው። አይምሯቸውን ባርኳል በጣም። እኛም እለት እለት የምንጸልየው ስለ ልጆቻችን ነው። አንድ አባት ምን አሉ? ለልጆቻችሁ ስለ እግዚአብሔር ከምትነግሩት የበለጠ ለእግዚአብሔር ስለ ልጆቻችሁ ንገሩት እለት እለት፣ ያ ነው የበለጠ የሚጠቅማቸው ያሉት በጣም ትልቅ ትምህርት ነው ለእኔ ሁልጊዜም። እና ሁልጊዜ በእግዚአብሔር ፊት ልጆቻችንን ማቅረብ ያስፈልጋል። አንዴ ጸልየንላቸው ማብቃት የለብንም። ሁልጊዜ መጸለይ አለብን። እንደገና የቤታችን ቋንቋ ከልጆቻችን ጋር ባለን የፍቅር ቋንቋ ነው የምንጠቀመው። ሆን ብለን ነው የምንጠቀመው። እንደዚህ በድንገት ምናምን አይደለም። ልጆቻችንን በጣም በፍቅር ቃል ነው የምንጠራቸው። ሲያጠፉ እንኳን በተቻለ መጠን በጣም tone down ባረገ ሁኔታ ነው ለመነጋገር የምንሞክረው። ጌታዬ፣ እናቴ፣ ፍቅሬ የምንላቸው ከልባችን ነው። ምክንያቱም በፍቅር ማሳደግ ማለት እንደዛ ነው። እውነት ለመናገር consciously ሆን ብሎ የፍቅር ዘር መዝራት ልጆች ውስጥ በጣም ያስፈልጋል። ቁጡ ልጆች እንዳይሆኑ ማለት ነው። መጽሐፍ ቅዱስም በፍቅር አሳድጓቸው እንጂ አታስቆጧቸው ነው የሚለው እና ልጆችን ማስቆጣት በጣም ትክክል አይደለም እና በተቻለ መጠን ልጆች እንዳይቆጡ ጥረት እናደርጋለን እና በተረጋጋ environment ውስጥ እንዲኖሩ፣ ለምሳሌ እንደ ባልና ሚስት እኔ እና እሷ መሀል እንኳን አንዳንድ ኮስተር የሚያደርጉ ቀኖች ቢገጥሙን በተቻለ መጠን በእነሱ ፊት አንን ላለመነጋገር፣ ቁጣችንን ላለማሳየት ነው በጣም ጥረት የምናደርገው። እርግጠኛ ነኝ ስለ መጎራረስ ያወራቻችሁ ይመስለኛል።
አላወራኋቸውም። እኔ በእጅ አልጎርስም። አዎ፣ አንዱ ያልነገርኳችሁ ሁሌ በቃ ከተገናኘን ጀምሮ እስከ ትናንትና ቀን እሱ ከሌለ ነው እንጂ እኔ በእጄ በልቼ አላውቅም። ይሄ አሁን maybe አንዳንዴ እንዲህ አይነት true story እያወራህ እንዲህ ካልክ extremely ምን ነው የህንድ ፊልም አስመሰላችሁት አይነት ሊሆን ይችላል እና አልነገርኳችሁም እንጂ ሙሉ ቤተሰባችንን የሚያጎርሰው እሱ ነው። ከእኔ ይጀምራል። ምግብ ከቀረበ በኋላ እኔ ማን ጋ ነበር ያቆምኩት ነው የሚለው ሁሌም ማለት ነው። አንዱ በተለያየንበት ሰዓት ቤት የእሱ ቤተሰቦች ያሾፉብኝ ነበር። አልቅሼ የማውቃለሁ አይደል? ያ ስለ መጎራረስ አልነገርኳቸውም።
እና እንደሱ እንኳን ቢሆን ማድረግ ያለብንን ነገር እናደርጋለን። በኋላ እንነጋገራለን እንጂ ልጆች ፊት ግን ሁሉንም ጸባችንን ልጆች ፊት እንደብቃለን ማለትም አይደለም።
ተኮራርፈንም ቢሆን ማለት ነው።
እሱም by the way artificial ነው የሚሆነው አንዳንድ ጊዜ normal፣ ምክንያቱም በባልና ሚስት መካከል፣ በግንኙነት መካከል ያሉ normal አለመግባባቶች እንዳሉ ማወቅም አለባቸው። By the way ከኛ ነው የሚማሩት፣ ቤት ስለ ቤተሰብ የሚማሩት ከዛ ስለሆነ ማለት ነው።
ለልጆች
እና ልጆቻችንን ልጅ ማሳደግ ቀላል ነገር አይደለም ማለት በጣም የረጅም ዘመን የቤት ስራ ነው። ደግሞ እግዚአብሔር የሰጠን ትልቅ በረከትም ነው እውነት ለመናገር። እና ልጆቻችንን በዛ መልክ በዛ መንፈስ ለማሳደግ በጣም ጥረት እናደርጋለን በየቀኑ። እግዚአብሔር ይመስገን እንዳልኳችሁ የእግዚአብሔር በረከት በጣም የእግዚአብሔር እገዛ በጣም ተጨምሮበት ልጆቻችን ይኸው ሳናውቀው እንግዲህ 9 ዓመት ልጃችን አሁን ቁመቱ ረጅም ነው ብታዩት እና wow እንላለን sometimes እያየን። እና እኔ መጽሐፍ ማንበብ በጣም እወዳለው። ታሪክ፣ የኢትዮጵያን ታሪክ በተወሰነ መልኩ ለመመርመር ለማየት ጥረት አደርጋለሁ። ጋዜጠኛም ስለነበርኩ ማንበብ ጥሩ ነገር ነው፣ አይምሮን ያሰፋል። እና ከዛ ከኢትዮጵያ ታሪክ ውስጥ ነው የሚገርም ታሪክ አለን። ብዙ ጊዜ ታሪካችን ሲነገር እኛ በጣም ኢትዮጵያ ትልቅ ሀገር ናት፣ አክሱም፣ ላሊበላ እንደዚህ እንደዚህ ብለን ተንጠቃቅሰ ሁሉም ሰው የሚጠቅሳቸው፣ ግን ከዛ ባሻገር ደግሞ የአስተዳደር ልዕልና ኢትዮጵያ በጣም ትልቅ ሀገር የነበረችባቸው ወቅቶች ነበሩ። ልክ ዛሬ አሜሪካ ዓለምን ተጽዕኖ እንደምታሳድር ኢትዮጵያን በራሷ ጎረቤቶቿ ላይ ዓለም ላይ ተጽዕኖ የነበራት የተለያየ ወቅቶች ነበሩ እና ስሞቻቸው ያንን represent ያደርጋሉ። የሶስቱ ኢትዮጵያ ውስጥ የነገሱ ነገስታትና ሴቷም ንግስት ስም ናቸው። ሶስቱ prehistory ከክርስቶስ ልደት በፊት የነበሩ ናቸው። ሶስቱ ኤባልም ከ4500 ዓመት በፊት ኢትዮጵያን ያስተዳደረ ንጉስ ነው። ሰብታህ በሚል የንግስና ስም ይታወቃል። የልጅነት ስሙ ኤባል ነው። በጣም የሚገርም ትልቅ ታሪክ ያለው ንጉስ ነው። ምናልባት ወደፊት ወይ ራሱ ወይ እኛ በፊልም ወይ በቲያትር ይሰራል ብለን ተስፋ እናደርጋለን በደንብ ተጠንቶ።
እንትናም ኒኮትሪሳም እንደዛው ንግስት ናት። የሰላም እናት ናት። በአንድ ወቅት ከእስራኤል ጋር ጎረቤት በነበርንበት ዘመን ላይ ትንሽ ስንጎረባበጥ የሰላም መልእክተኛ እስራኤል ድረስ የላከች ንግስት ናት። ሰላም ፈላጊ ናት በጣም። እና ስለዚህ ልጄ ሰላም ፈላጊ ህይወት እንዲኖራት ስለምፈልግ የንግስቷ ህይወት ታሪክ በጣም መሳጭ ስለሆነ በዛ ስም ነው የተሰየመችው። ፒያንኪም ደግሞ እንደዛው በተለይ የአባይ ልማት ላይ ከድሮ ጀምሮ አባይን ማልማት፣ የአባይ ወንዝን ከግብፅ ጋር ባለን ግንኙነት የበላይነት ለመጠበቅ በተደረገ ጥረት ውስጥ ትልቅ አስተዋጽኦ ያለው ሰው ነው። ይሄ ነው ፒያንኪ ማለት ነው። ስናነሳው መ ትንሹ የመጨረሻ ልጃችን
ገና እየተነሳ
ከእንቅልፉ እየተነሳ።
የልጆቻችሁን ስም ትርጉም እንዳትረሱት። ብዙ ተመልካች
ነው እየነገረሽ ያለው።
ይኸው ከነ ታሪኩ።
ኤባል ማለት
ርዕስ ንገሩን እያሉ ነው።
የመጽሐፉ ርዕስ።
መጽሐፉ የኢትዮጵያ የሰላም ጥበቃ ታሪክ ከቅራት እስከ ዘመናዊ ፖሊስ የሚል አእምሮ ንጉሴ የተባሉ ሰው የጻፉት መጽሐፍ ነው። እንደዚህ በቀላሉ የሚገኝ አይመስለኝም። ኩራዝ አሳታሚን ያሳተመው በ2000 ዓመተ ምህረት በኢትዮጵያ የታተመ ነው። ግን ጥናትና ምርምሩ ለረጅም ጊዜ ወደ 40 ዓመት የፈጀ ጥናትና ምርምር አድርገው የሰሩት መጽሐፍ፣ በተለይ በጣም ብዙ የብራና መጽሐፎችን ከገዳም ከሌሎች ቦታዎች ላይ ብዙ research አድርገው የሰሩት በጣም የሚገርም የኢትዮጵያ ታሪክ መጽሐፍ ነው እና ካገኛችሁ አንብቡት። የኢትዮጵያ የሰላም ጥበቃ ታሪክ ከቅራት እስከ ዘመናዊ ፖሊስ፣ አእምሮ ንጉሴ የተባሉ ሰዎች የጻፉት መጽሐፍ
እና ስማቸው ከዛ ላይ ነው የወጣው። ነህያቸው ኒኮትሪሳ።
ወይኔ ደግሜ ለመጥራት ስሟ ራሱ ይከብደኛል። ድገሚ።
አዎ፣ ኒኮትሪሳ።
ኒኮትሪሳ።
ኒኮ ልትያት ትችያለሽ።
Okay፣ ባጭሩ ኒኮ ማለት ይቻላል። ያ ኒኮትሪሳ ነው ስሟ።
ኒኮ፣ አዎ፣ ትምህርት ቤት ኒኮ ነው የሚሏት። እሱንም PU ይሉታል። በጣም ይከብዳቸዋል ብዙ ሰው።
ስፓኒሽኛ ይመስላል ቃሉ።
ብዙ ሰው ነው እንደዛ የሚለን። ሌላ ቋንቋ ግን ኢትዮጵያዊ ነው። ኢትዮጵያዊ ቋንቋ ነው። ኢትዮጵያዊ ነው። ኒኮትሪሳ ኢትዮጵያዊ ንግስት ናት እኮ አሁን የነገረሽ ማለት ነው። የሰላም ንግስት ያላት።
ያ እኮ ግን ቃሉ ስፓኒሽኛ ይመስላል ሲጠራ።
ማንም ሰው ጋር እስካሁን አልሰማነውም ከኛ ልጆች ውጭ። ኒኮትሪሳ ኤባልና እና ይህንን ይመስላል።
በጣም ነው
ታሪኩ ይህንን ይመስላል።
በጣም ነው የምናመሰግነው። በጣም ነው የምታምሩት። ለብዙ ባልና ሚስት ትምህርት ትሆናላችሁ። ብዙ ባሎች እንደ ባልሽ፣ ብዙ ሚስቶች ደግሞ እንደ አንቺ እንዲሆኑ እንመኛለን።
እግዚአብሔር ያክብርልን።
ለምን እንደዚህ ብንደናነቅ መልካምነት በጣም እየጨመረ ይመጣል።
እግዚአብሔር ያክብርልን።
Like ብዙ ጊዜ እጃችን ላይ ያለውን ነገር value ን አናውቀውም። አብዛኞቻችን የባላችንን value አናውቅም፣ አናመሰግነውም፣ appreciate አናደርገውም። እና አንቺ አመስጋኝ ስለሆንሽ ባልሽ በጣም መልካም ሆነ፣ እሱ አመስጋኝ ስለሆነ አንቺ በጣም መልካም ሆንሽ እና ስናመሰግን ይጨመርልን የለ፣ ትንሿን ነገር ስናመሰግን እየጨመረ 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 ይመጣል። እኔ በአመስጋኝነት በጣም አምናለሁ።
ትክክል ነሽ። በጣም ያለሽን ነገር blessing ሽን everything perfect ነው ማለት አይደለም። ህይወት ራሷ እኮ ፍጹም አይደለችም ማለት እንኳን አይደለም ትዳር። ትዳር እኮ ማለት ሁለት አብረው ያላደጉ፣ ጭራሽ አብረው ያልኖሩ፣ ከተለያየ ቦታ የመጡ ሰዎች በአንድ ቤት በህብረት የሚኖሩበት ቦታ ማለት ነው አይደል? እንኳን አይደለም ትዳር፣ ሌላው ህይወታችን ሁሉ perfect አይደለም። ግን ያለንን ነገር አመስግነን shape እየተደራረግን ጎዶሏችንን እየተሞላላን አይደል? Thankful ሆነን ስንኖር ያለው ነገር ይጨመርልናል። ለእኛ እኔ ሳስበው አንዳንዴ ኧረ ነፍ ነው ምናምን እለዋለሁ። በተለይ anniversary ያችን ስናከብር 17 አመት ከ11ኛ ክፍል ጀምሮ እስካሁን መቼስ ፈጣሪ ረድቶን፣ በዛ ላይ ደግሞ በቻልነው መጠን እሱ እኔን shape እያደረገ እኔ እሱን shape እያደረግኩት support እየተደራረግን እየተጋገዝን ስለመጣን ነው። አሁንም ከዚህ በኋላ ያለውም ነገራችን በፈጣሪ እጅ ነው። እኛም የተሰጠንን ነገር ለልጆቻችን እያስተማርን ልጆቻችን ስለ ትዳር ሲያስቡ መልካም መልካሙን እንዲይዙ እያደረግን እየመከርን፣ ፈጣሪም ደግሞ ትዳራችን እንዲጠብቅልን አብረን እየጸለይን ሁሌም የ family time አለን፣ family dinner time አለን፣ family movie night አለን ከልጆቻችን ጋር ሆነን ፊልም የምናይበት። በተቻለን መጠን ይሄ በተለይ አሜሪካ በጣም ከባድ ነው። በቃ ለፍተሽ ጥረሽ ሮጠሽ ምናምን የምታድሪበት ነው እና ከልጆቻችን ጊዜ እንዳናጎል። እሱ ደግሞ እውነት ስለ እኔ በጣም መልካም ነገር ተናገረ እንጂ ብዙ ነገሮችን shape አድርጎኛል። በተለይ እኔ የአያት ልጅ እንደመሆኔ በጣም አኩራፊ ነበርኩኝ። እኔ እሱን የተውኩት ከእሱ ጋር ሆኜ ነው። በየቀኑ አበባ መግዛት፣ ልጆቼ እንኳን ይኸው እነሱ ወጥተው ሲመጡ በተለይ summer ከሆነ አበባ ቀጥፈው ያመጡልኛል አይደል? ሁሌ በቃ ሁሌ እንደው ቢያንስ ቢያንስ በሳምንት አንዴ በቃ ወጥቶ ሱፐር ማርኬት ከመጣ አበባ ገዝቶልኝ፣ ቸኮላት፣ ትልቅና ትንሽ ስጦታ ስለሆነ ሳይሆን ግን በቃ እንደሚያስበኝ፣ እንደሚወደኝ ፍቅሩን ለመግለጽ የቻለውን ትንንሽ ነገሮችን ሁሉ ይጠቀማል። ያ ደግሞ ትዳርን ያሳድገዋል። ለትዳርም ሴት ልጅም ትዳርም እንደ አበባ ነው የማስበው። ውሃ ስታጠጪው አበባ እንደሚለመልመው ትዳር መልካም መተሳሰብሽ፣ የምትሰጣጩ ስጦታ፣ የምትነጋገሩ የፍቅር ቃል አብሮ ያሳድጋል። እና የምር እኔም thank you እላለሁ። እርስ በርስ እንዳንመሰጋገን ነው እንጂ የሁለታችንም ነገር ነው እንትን ያደረገው። ሀቢባዬ ስለጋበሽኝ በጣም አመሰግናለሁ። Specially ትዙና ገኒ በቃ ሀቡ ጋ ነው ይሄማ ምናምን ብለው እነሱ ናቸው እንትን ያደረጉኝ። ሁለቱንም በጣም ነው የማመሰግናቸው። በጣም ነው የምወዳችሁ። በጣም ነው የማመሰግናችሁ።
ምን እንደተማርኩ ታውቂያለሽ? ቅድም ባለቤት ሲናገር ስለማመስገን ያጣሁትን አንድ ነገር እየቆጠርኩ ከማማረር ያሉኝን ዘጠኝ ነገሮች ቆጥሬ ባመሰግን፣ በቃ by any means ምንም ነገር ላይ ሆኜ በህይወት ስላለው ብቻ ተመስገን ስል፣ ቆይ አንዴ ወንድም ካሊድን አስገቢው እያሉኝ ነው comment ላይ። እና ማመስገን ምን ያህል ደስተኛ እንደሚያደርግ፣ ማመስገን ምን ያህል በረከትን እየጨመረ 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 እንደሚሄድ ከእናንተ ተምሬያለሁ።
ትክክል።
ከዛሬ ጀምሮ ባሌን በምስጋና ነው የማማረረው። ዝም ብዬ እያመሰገንኩ ቋቅ እስኪለው ድረስ ነው ማለት ነው።
እውነት ትክክል ነሽ ሀውዬ። Hi ወንድም ካሊድ።
እንዴት ነሽ? ሰላም ነው ወይ? እንዴት ናችሁ?
ደህና ነህ ወይ?
ሀቡዬ እንዳወሩት ብቻ አይደለም፣ በጣም የሚገርሙ ነው። ያው እኔ የአሜሪካን ሀገር በሄድኩበት ሰዓት ላይ ያው ትልቅ ከተቀበሉኝ መሀል እነሱ ናቸው። በተለይ ደግሞ በጣም እርዳታው ላይ ያው ሁል ጊዜ ባለሽበት ዘርፍ ነው ሰው የምታመሰግኘው እና ቅድም እንደገለጸችው ልደቷን አንዳንድ ጊዜ ሰዎች የሆነች ቦታ ለታይታ አድርገው ያደርጋል እና በጣም እጅግ የሚያደክም፣ በጣም የሚያሰለች፣ በጣም የሚገርም ነገሮችን እያደረገች ለልብ ህሙማን ቅድም እንደገለጸችው ለመቄዶንያ ስታደርግ ነበር። ለፋውንዴሽናችንም ለእኛ በጣም በጣም የሚገርም ነገር አድርገዋል። ሌላ ግን በጣም እንደው እንግዲህ ባለቤቷ ሳይወራለት ያለፈው በጣም ኢትዮጵያዊነት የሚባሉ የዳንስ group ኦች ወደ አሜሪካን መጥተው ነበር እና እሱ ጊዜ አይረሳኝም። በጣም የእውነት ለመናገር በአሜሪካን ሀገር በዛ አስቸጋሪ ምሽት እነሱ እንትኖች ናቸው፣ ወጣቶች ናቸው ሀቡ፣ እና እነሱ ወደዛ ሄደው ከዛው ከህዝብ ጋር የሚገናኙበትን መድረክ እንፈልግ ነበር። እኔም ደግሞ እዚህ ስለሄድኩኝ በቃ ለልጆች የሆነ ነገር እናዘጋጅ ብለን እና በጣም በቃ በየቦታው አዳራሽ እያየን ስፖንሰር እንዴት እንደሚፈለግ ምናምን አንድ ቀን አይደለም፣ በጣም በርካታ ቀናት። እንደገና ደግሞ ለልጅ I think የልጃችሁ ልደት መሰለኝ ቤት ጋብዛችሁን በጣም ደስ የሚል እስካሁን አንረሳውም። በቃ ዝም ብለን አንዳንድ ጊዜ አንዳንድ ስንገናኝ ደውልላቸውና እናወራለን እና ይሄ ደግሞ በደንብ የበሰለ አይነት ስትራቴጂ ከማውጣት አኳያ ለእኔም እንደ ትምህርት በጣም ወስጃለሁ። በተረፈ እንግዲህ ፕሮግራሜም ላይ ሂውዬ እንግዲህ ተሸላሚም ነበረች እና በቃ ሁል ጊዜም በዚህ ነገሯ እንድትቀጥል ተስፋ የሚያስቆርጡ ብዙ ነገሮች ይኖራሉ እና በተረፈ ደግሞ የዘንድሮ እንግዲህ ልደቷ እንኳን ሲደርስ በቃ ምን አይነት ሰዎች መጋበዝ እንዳለባት፣ ፕሮግራም ላይ ሰዎች እንዲገኙ በቃ እንዴት ቀን ከሌት ሳትሰለች በቃ እና በጣም የሚገርም energy ነው ያላት እና ሂዊ እንግዲህ እንዲህ አይነት ደግሞ ጠንካራ ባለቤትን ፈጣሪ ስለሰጣት የልቧን ማየቱ እንደገናም ተረድቷት፣ አንዳንድ ጊዜ ሰዎች ለቤተሰቡ time እንዲሰጥ ነው ብዙ ሰዎች እንትን የሚያደርጉት ግን ስለዚህ በጣም በጣም በቃ በዚህ አጋጣሚ ማመስገን እፈልጋለሁ ሀቡዬ፣ ለዛ ነው።
ካሊዶዬ በጣም ነው የምናመሰግነው። መተህ አንተም ቤት ልጆቻችን አይተህ ስለሄድክ የእውነት በጣም ነው የምና